በአጭር ጊዜ ጥሪያችንን አስተላልፈን ነው የመጣችሁት። በዋናነት እንግዲህ አጠር ያለ ጋዜጣዊ መግለጫ ለመስጠት ነው። በዋናነት እንግዲህ እንደሚታወቀው ዋናው ርዕሰ ጉዳያችን የገንዘብ ሚኒስቴር ለትግራይ ወረዳ፣ ከተማና ቀበሌ የሚሰጠውን የባጀት ድጎማ አሰራር ዝግጅት ማጠናቀቁን ለመግለጽ ነው። ይሄን ለመግለጽ እንግዲህ መነሻ የሆነን እንደሚታውቁት የፌዴሬሽን ምክር ቤት ነሐሴ 30 ቀን 2012 ዓ.ም አስቸኳይ ስብሰባ መጥራቱ ይታወሳል። በዚህ በተጠራው አስቸኳይ ስብሰባ የትግራይ ብሔራዊ ክልላዊ መንግስት ያወጣው የምርጫ አዋጅ ቁጥር 351/2012 ያቋቋመው የምርጫ ኮሚሽን ያሳለፋቸው ውሳኔዎች እና የፈጸማቸው ተግባራት እንዳልተደረጉ የሚቆጠሩ፣ የማይጸኑ እና ተፈጻሚነት የሌላቸው ናቸው በማለት የህገ መንግስት ትርጓሜ መስጠቱን ሁላችንም የምናስታውሰው ነው። ሆኖም ግን የትግራይ ብሔራዊ ክልላዊ መንግስት በጀመረው ህገ መንግስታዊ አካሄድ ምርጫውን አካሂዶ ጨርሷል ማለት ነው በጳጉሜ ውስጥ። ስለሆነም ውሳኔን አለመፈጸሙን ተከትሎ የፌዴሬሽን ምክር ቤት ደግሞ መስከረም 26 ቀን 2013 ዓ.ም ባካሄደው አምስተኛ ዙር የፓርላማ ስድስተኛ ዓመት አንደኛ መደበኛ ስብሰባ የትግራይን ህዝብ መብትና ጥቅሞች ከግምት ባስገባ መልኩ የህገ መንግስትን የበላይነት ለማረጋገጥ ሁለት ውሳኔዎችን አስተላልፈዋል። አንደኛው ውሳኔ የትግራይ ክልል ያካሄደውን ኢ ህገ መንግስታዊ ምርጫ ተከትሎ ከተመሰረቱት የትግራይ ክልል ምክር ቤትና ከፍተኛ የህግ አካላት ወይም ካቢኔ ጋር የፌዴራል መንግስት ምንም አይነት ህጋዊ ግንኙነት ማድረግ የማይችል መሆኑ በውሳኔ አሳልፈዋል ማለት ነው። ከዚህ ጋር ተያይዞ ይሄ ውሳኔ የክልል የሚሰጠውን የባጀት ድጎማንን የሚያካትት መሆኑ እዛው ላይ ተጠቅሷል ማለት ነው። በሁለተኛ ደረጃ የተላለፈው ውሳኔ የፌዴራል መንግስት የትግራይ ህዝብን የሰላም፣ የልማት እና መሰረታዊ አገልግሎቶች ፍላጎት ማዕከል በማድረግ የወረዳ፣ የከተማና የቀበሌ አስተዳደሮችን ጨምሮ በክልሉ ከሚገኙ ህጋዊ ተቋማት ጋር ብቻ የስራ ግንኙነት ማድረግ እንዳለበትም ይሄ ውሳኔ ይደነግጋል ማለት ነው። በዚሁ መሰረት የገንዘብ ሚኒስቴርም የትግራይ ህዝብ ይህ ህገ መንግስታዊ አካሄድ እየተከተሉ ባሉ አካላት ምክንያት ከሰላም፣ ልማትና መሰረታዊ አገልግሎቶች አንጻር እንዳይጎዳ እና የትግራይ ህዝብ እንደ ሌሎቹ የሀገራችን ህዝቦች ሁሉ ከማናቸውም የሀገሪቷ ውስጥ በሚካሄዱ የትምህርት አገልግሎት፣ የጤና አገልግሎት፣ የንጹህ ውሃ መጠጥ ውሃ አገልግሎት፣ ከድህነትና ምግብ ዋስትና ጋር የተያያዙ ድጋፎችና ሌሎች መሰረታዊ የሆኑ ማህበራዊና ኢኮኖሚያዊ አገልግሎቶችን ድጋፍ እንዲያገኝ ማድረግ አስፈላጊ መሆኑን ገንዘብ ሚኒስቴር አምኖበታል። ከዚህ ጋር ተያይዞ እንግዲህ እንዴት ስራ ላይ ይውላል የሚለውን አሰራር ነው መዘርጋት ያለበት ማለት ነው። ስለዚህ በርዕሱ ለመጥቀስ እንደሞከርኩት ከላይ በተቀመጠው አቅጣጫ መሰረት የገንዘብ ሚኒስቴር በትግራይ ወረዳ፣ ከተማና ቀበሌ የሚሰጠውን የባጀት ድጎማ የሚተላለፍበትን ዝርዝር ስራ አዘጋጅቶ በሚኒስትሮች ምክር ቤት ለማጸደቅ ሙሉ በሙሉ ዝግጅቱን አጠናቋል። ምናልባትም ከሚቀጥለው ሳምንት ጀምሮ ዝርዝር ሁኔታው ቀርቦ ስራ ላይ ይውላል ተብሎ ይጠበቃል። ከጸደቀም በኋላው በተቀመጠው አቅጣጫ መሰረት ከወረዳ፣ ከከተማና ከቀበሌ ጋር አካውንት ያለላቸው አካውንት እንዲከፍቱ በመጠየቅ ወደ እነሱ ጋር በማተላለፍ ህዝቡ እንደ ማንኛውም ሌላ የኢትዮጵያ ህዝብ ጥቅም እንዲያገኝ የሚደረግ ሲሆን፣ የፌዴሬሽን ምክር ቤት ባሳለፈው ውሳኔ መሰረት ከትግራይ ክልል ክልላዊ መንግስት አካላት በቀጥታ ለትግራይ ክልላዊ ብሔራዊ መንግስት አካላት የሚተላለፍ ምንም አይነት ባጀት አለመኖሩን ለመግለጽ ነው። በእኔ በኩል ይሄን ካልኩ ከእናንተ የሚነሳ ካለ ሀሳብ ለመውሰድ ነው።
በኩልም የተገለጸ ነው። ግን አሁን ከወረዳ ከተማ ከከተማና
ይሄ እንዳይከሰት ቀደም ብሎ በነሐሴ ወር ውስጥ እንዳይደረግና ማድረጉ ደግሞ የህግ ጥሰት መሆኑን የሚኒስትሮች ምክር ቤት አስቸኳይ ስብሰባ ጠርቶ እንዳይደረግ፣ ከተደረገም እንዳልተደረገ የሚቆጠር የማይጸና መሆኑን አበክሮ አስጠንቅቋል። ለዚሁ ጉዳይ ተብሎ አስቸኳይ ስብሰባ ተጠርቶ ከምክር ቤቶች በእረፍት ላይ በነበሩበት ሰዓት ይሄ መግለጫ ተሰጥቷል። ይሄ የተሰጠበት ምክንያት ይህ ህገ መንግስታዊ መንግስታዊ እያል ይህ ህገ መንግስታዊ ድርጊት እንዳይደረግ፣ ይሄ ከተደረገ ደግሞ ቀጥሎ የሚመጣው ነገር እነሱም ያውቁታል፣ ሌላም ያውቃል ማለት ነው። ስለዚህ ከዚህ ቀጥሎ ያለው ህዝብ እንደ ህዝብ መጎዳት ለ10፣ ለ15፣ ለ20 ብሎ ባለፈው ክቡር ጠቅላይ ሚኒስትራችን ሲጠቅስ በነበረው መሰረት እንግዲህ እነዚህ አካላት ከዚህ በፊትም ላለፉት 27 ዓመት ለኢትዮጵያ ህዝብ ሲያውቁ የቆዩ ናቸው። አሁንም ደግሞ ለትግራይ ህዝብ እናውቅልሃለን የሚሉ ናቸው። ለነዚህ ተብሎ ደግሞ እታች ያለው ሰፊው ህብረተሰብ እንዲጎዳ ወይም ከሌላው የኢትዮጵያ ህዝቦች እንዲገለል አይፈለግም። ስለዚህ የሌላውን ህዝብ ሰላም፣ ዲሞክራሲ፣ ልማት፣ ትምህርት ፍላጎት፣ የጤና ፍላጎት ከሌሎች ከሴፍቲኔት ከመሳሰሉት ጋር የሚያገኘው ጥቅም ሳይጓደል በተጀመረው አኳኋን እንዲሄድ ከወረዳ አካላት ጋር፣ ከከተማ አካላት ጋር፣ ከቀበሌ አካላት ጋር account ያላቸው account አላቸው፣ account ያሌላቸው ደግሞ account እንዲከፍቱ ተደርጎ ህዝቡ ተጠቃሚ የማድረጉ ስራ መቀጠል እንዳለበትና በዋናነት እንግዲህ የፌዴሬሽን ምክር ቤት ባስቀመጠው አቅጣጫ መሰረት ከትግራይ ክልል ነኝ ከሚለውና ራሱን ከሾመው አካል ጋር ምንም አይነት ግንኙነት እንዳይኖር በተወሰነው ውሳኔ መሰረት የገንዘብ ሚኒስቴር እናንተ እንደጠቀስከው ዝርዝር አቅጣጫ አስቀምጠዋል። ይሄን ዝርዝሩን አሁን ለመግለጽ አስፈላጊም አይመስለኝም። ምክንያቱም በሚቀጥለው ሳምንት ለሚኒስትሮች ምክር ቤት ይቀርባል። ከቀረበ በኋላ ውሳኔው ሲወሰን በተጨማሪ ዝርዝሮቹ አሁን አንተ ባነሳው አግባብ ምን ይመስላሉ የሚለውን የምንሄድበት ሆኖ በአሁኑ ወቅት ግን በእኛ በኩል ዝግጅቱን አጠናቀን ይሄ ከጸደቀ በኋላ በቀጥታ ወደ ተግባራዊነት የሚገባ መሆኑን ለመግለጽ ነው።
እነዚህ የወረዳ፣ የከተማና የቀበሌ አካላት የሚባሉት ማለት ነው account አሰራሩ ማለት ነው። ምክንያቱም ክልሉ እንደ ክልል ምንም እንኳን ህጋዊ ያልሆነ ምርጫ አካሄድኩ ቢልም ከመዋቅሩ እንዳለ ነው፣ ከላይ እስከታች ያለው። ስለዚህ በምን አግባብ ነው እናንተ ለመለየት ያስባችሁት?
ምንም በእኛ በኩል የሚለይ የለም።
ለህዝቡ እንዲደርስ የምታደርጉት በጀት በወረዳ፣ በቀበሌና በከተማም ቢሆን ከላይኛው ክልሉን እየመራ ካለው ጋር በምን አግባብ ይለየዋል ይሄ አሰራር መመሪያችን ብላችሁ ታስባላችሁ?
እንግዲህ በሀገራችን ውስጥ ያለው ድሮም ያለ እኮ ነው። አሁን ለምሳሌ ክልል ኦሮሚያን ብትወስደን ኦሮሚያ ብሔራዊ ክልላዊ መንግስት አለ። ባጀቱን ካጸደቀ በኋላ እያንዳንዱን ያጸደቀውን ባጀት ለወረዳዎች ነው የሚከፋፈለው የሚደርሰው። ይሄ already የተጸደቀው ባጀት ለትግራይ ክልል በእያንዳንዱ ወረዳ ተከፋፍሎ ምን ያክል እንደሆነ የሚታወቅ ነገር ነው። አዲስም አይደለም። ክልልም ባለበት ኦሮሚያም ይሁን አማራም ይሁን ደቡብም ያጸደቁትን ባጀት በቀጥታ ወስዶ አይደለም የሚሰጡ፣ ለእያንዳንዱ ወረዳ ባላቸው account ነው የሚላከው። ስለዚህ አሁን ይሄ ራሱን የሾመው አካል ህጋዊ ባለመሆኑ ምክንያት፣ ይህ ህገ መንግስታዊ በመሆኑ ምክንያት ለእያንዳንዱ ወረዳ ለእያንዳንዱ ከተማ account ያላቸው አላቸው፣ ካሌላቸው እንዲከፍቱ በማድረግ በቀጥታ ወደ እነሱ በማስተላለፍ የመንግስትን የህዝቦችን የልማት ፍላጎት የማርካት ስራ ነው የሚደረገውና already የሚሰራበትም ይሄው ነው። ለምሳሌ ኦሮሚያ ብትሄድ ለ300 ምናምን ወረዳ በጀት የሚደርሰው ክልሉ ሄዶ አይደለም፣ በእጅ አይደለም ሄዶ የሚሰጠው እና በእያንዳንዳቸው account አላቸው፣ አሰራር አላቸው፣ አደረጃጀት አላቸው። ይሄ ደግሞ የሚደበቅ ሳይሆን የሚታወቅ ለስንት ዓመትም የተሰራበት ስለሆነ ስለዚህ በዋናነት ዋናው ውሳኔው ምንድን ነው? ከአሁን ሰዓት ጀምሮ፣ አሁን ከምንናገርበት ጀምሮ፣ ይሄ ውሳኔ ምናልባትም ከሚቀጥለው በሚኒስትሮች ምክር ቤት ከጸደቀ ጀምሮ በቀጥታ ግንኙነቱ የፌዴራል ማናቸውም መስሪያ ቤት ገንዘብ ሚኒስቴር ብቻ አይደለም። አሁን እኔ ስለ በጀት ድጎማ ስለማውራ ነው እንደ ገንዘብ ሚኒስቴር ማውራውና በቀጥታ ግንኙነታችን ከወረዳ ካሉት ከከተማ ካሉት አካላት ጋር የጸደቀላቸውን ባጀት በማስተላለፍ ያንን ባጀት አውጥቶ ለታለመው ዓላማ እንዲያውሉና ህዝቡ ተጠቃሚ እንዲሆን። በዋናነት እንግዲህ ባጀት ለህዝብ ነው፣ ለማንም አይደለም። ባጀት የሚመደበው ለህዝብ ነው። ዞሮ ዞሮ በየትም ቦታ በፌዴራልም ላይ ለምሳሌ በፌዴራል ለፕሮጀክቶች የሚጸድቀው ባጀት በቀጥታ ስራ ላይ የሚውለው ወረዳና ቀበሌ ላይ ነው፣ ሌላ ላይ አይደለም። ስለዚህ ይሄ ለህዝብ የጸደቀ ባጀት በቀጥታ ህዝቡ ወዳለበት ወርዶ ወረዳና ከተማና ቀበሌ ላይ አገልግሎት እንዲውል ይሄን አሰራር እንዴት ስራ ላይ መሬት ይረግጣል የሚለውን already ያጠናቀናል። ዝርዝሩ እንደ ቅድም እንዳነሳሁት በሚቀጥለው ሲጸድቅ በዝርዝሩ ላይ ተመልሰን የምንወያይ ይሆናል። እሺ።
እነዚህ እታች ወረዳና ቀበሌ ላይ ያሉት አመራሮች በትክክል እላይ ካሉት ባለስልጣናት ነፃ ሆነው ስራቸውን መስራት ይችላሉ ብላችሁ ታምናላችሁ እናንተ ይህንን ስታደርጉ? ሁለተኛ ደግሞ እንዲህ አይነት ስራ ሲሰራ ስራው ምን ያህል በትክክል ተሰርቷል የሚሉ ሪፖርቶች ይቀርባሉ እንግዲህ ባለው መዋቅር እንትንና፣ ያንንስ በምን መልኩ ነው በትክክል ለታሰበለት ዓላማ ስለመዋሉ ማረጋገጥ የማትችሉት፣ ትክክለኛ ቀጥተኛ ግንኙነቱ የሚቋረጥ ከሆነ ከላይ እንደ ክልል?
እንግዲህ ሁሌም ሪፖርት የሚባለው ከየት ነው ሪፖርት የሚመጣው? ሪፖርት የሚመጣው እኮ መሰረታዊ ሪፖርት መነሻና መድረሻው ቀበሌ ነው። ከዛ ቀጥሎ ከተማ ነው። ከዛ ቀጥሎ ወረዳ ነው። ሌላው እኮ ከነዚህ የመጣውን consolidate የማድረግ ስራ ነው ቀድሞም የትም ቦታ የሚሰራው። ምክንያቱም ማናቸውም ለምሳሌ የመንግስት ሰራተኛ ብትወስጂ በዚህ ውስጥ ነው ያለው። ስንት ሰራተኛ እንዳለ ይታወቃል፣ ደሞዙ ይታወቃል። በእያንዳንዱ ወረዳ፣ በእያንዳንዱ ከተማ፣ በእያንዳንዱ ቀበሌ የተጀመሩ የፌዴራልም ሆነ ሌሎች የጸደቁ ፕሮጀክቶች ይታወቃሉ። ይህም በማድረግ በቀጥታ ሪፖርቱን ከወረዳ መውሰድ ነው፣ ከከተማ መውሰድ ነው። ባይበልጥ አሁን ወደ ዝርዝር ለመግባት አልችልም። በዝርዝር ከጸደቀ በኋላ በዚህ በዚህ አኳኋን ነው የሚለውን በአጭር ጊዜ ውስጥ ተመልሰን ተገናኝተን ዝርዝር ሁኔታውን የምንገልጽ መሆኑን ለመግለጽ ነው።
ምናልባት የመለሱት መስሎኛል፣ ግን እንዲጠራ ስለፈለኩ ነው። አሁን እሷ ባለችው መልኩ ነበረው ነው።
ጥያቄ በጣም ጥሩ ነው። ጥያቄ አሁን በሚቀጥለው በቀጠርኩ በዝርዝር ውስጥ ያሉ ጥያቄዎች ስለሆኑ እነዛ በዝርዝር በሚታዩበት ጊዜ ይመለሳሉ። ዞሮ ዞሮ ግን እኔ የምለው የወረዳ አካል የወረዳውን ሕዝብ ለማስተዳደር የቆመ ህጋዊ የሆነ አካል ነው። የከተማ አስተዳደር የከተማውን ሕዝብ ፍላጎት ለማርካት ባጀት ይዞ እቅድ ይዞ የሚንቀሳቀስ አካል ነው። ሪፖርት ማለት የነሱ ትክክለኛውም ሪፖርት እንደውም የነሱ ነው። ትክክለኛ ሪፖርት የሚባለው ከቀበሌ የሚነሳ ቀጥታ የህዝብ ፍላጎት ያለው መዛጋ ነው። ከወረዳ የሚነሳ ነው። ከከተማ የሚነሳ ነው። ሪፖርትን ከነዚህ በመውሰድ የሚቀጥልበት ነው። የበለጠ ዝርዝር መረጃ ማስረጃ አካሄዶቹ አሁን ያነሳችሁት ከተጽዕኖ ነፃ ናቸው ወይ ተጽዕኖ አለባቸው የሚሉትን ሌሎች ዝርዝር ውሳኔዎች የሚኒስትሮች ምክር ቤት ካጸደቀ በኋላ እንዲሁ ተመልሰን በዝርዝሩ ላይ እንሄዳለን። አሁን ግን ለመግለጽ በዋናነት የተፈለገው ከዚህ ወር ጀምሮ በተቀመጠው አቅጣጫ መሰረት የሚኒስትሮች ምክር ቤት ካጸደቀልን ጊዜ ጀምሮ ይሄንኑ አሰራር የምንዘረጋና ስራ ላይ የምናውል መሆኑና ከክልሎች ጋር ምንም አይነት የሚገናኝ ወይም የሚመደብ በጀት አለመኖሩን ከወዲሁ እንዲታወቅ ለማድረግ ነው። እግዚአብሔር ይስጥልኝ። አመሰግናለሁ።